አመሰግናለሁ ሰውዶ። የውጭ ጉዳይ ሚኒስቴር ቃል አቀባይ አምባሳደር ዲና ሙፍቲ ሳምንታዊ ወቅታዊ መግለጫቸውን ዛሬ ሰጥተዋል። የተለያዩ መገናኛ ብዙኃን በዚህ ተገኝተው ነበረ። የዚህ መግለጫቸው ዋና ዋና ትኩረት ደግሞ በተለይም ደግሞ በትግራይ ክልል ያለውን ወቅታዊ ሁኔታ የተመለከተ፣ በዜጋ ተኮር ዲፕሎማሲ የተሰሩ ስራዎችና ፖለቲካዊ ዲፕሎማሲያዊ ስራዎች ምን ይመስላሉ በሚለው ላይ ያተኮረ ነው። በተለይም በቀዳሚነት የተዳሰሰው በትግራይ ክልል የኢትዮጵያ መንግስት የተናጥል የተኩስ አቁም ማድረጉን ተከትሎ የተለያዩ ዓለም አቀፍ ተቋማት እንዲሁም ሀገራት እውቅና እየሰጡ ስለተግባሩ ለኢትዮጵያ መንግስት ውሳኔም አድናቆታቸውን እየገለጹ ስለመሆናቸውን የተመለከተው ይገኝበታል። አምባሳደር ዲና ሙፍቲ እንዳሉት ከዚህ ቀደም የተለያዩ ጥያቄዎችን ሲያቀርቡ የነበሩ ሀገራት ይሄ ውሳኔ ተገቢ ስለመሆኑ እያነሱ ይገኛሉ ብለዋል። ከነዚህም ሀገራት መካከል እንግዲህ የተባበሩት መንግስታት ድርጅት እንደ ተቋም፣ የአፍሪካ ህብረትም እንዲሁ ይህንን እውቅና የሰጠ ተቋም ነው። በሌላ በኩል ደግሞ ከሀገራት አንጻር ስንመለከተው አሜሪካን ጨምሮ ቻይና፣ የተባበሩት አረብ ኤሚሬቶች፣ ስዊድን፣ እነዚህ ሀገራት በቀዳሚነት ከሌሎች ሀገራት በቀዳሚነት እውቅና የሰጡ ስለመሆናቸውም ነው አምባሳደር ዲና ሙፍቲ በመግለጫቸው ላይ ያነሱት ማለት ነው። እርምጃው በተለይም ደግሞ የውጭ ጣልቃ ገብነትን ለማስቆም ኢትዮጵያ የወሰደችው ውሳኔ ተገቢ ስለመሆኑም አምባሳደር ዲና ሙፍቲ አንስተዋል። ከዚህም ባለፈ በመንግስት ከተሰጡ ወይም ከተጠቀሱ ምክንያቶች በተጨማሪ ኢትዮጵያ ቅድሚያ የምትሰጣቸው ትኩረቶች ስላሉ ለዚህም አንድ ወሳኝ ውሳኔ ስለመሆኑም ነው አምባሳደር ዲና ሙፍቲ ያነሱት። በሌላ በኩል አምባሳደር ዲና ሙፍቲ ካነሱት በመግለጫቸው ከዳሰሱት ጉዳይ መካከል የዜጋ ተኮር ዲፕሎማሲን የተመለከቱ እየተሰሩ ያሉ ስራዎች ምን ይመስላሉ የሚለውም ጉዳይ ይገኝበታል። በተለይ ከቅርብ ሳምንታት ወዲህ ከሳውዲ አረቢያ የሚመለሱ ዜጎች ቁጥር እየጨመረ ስለመምጣቱ ተጠቅሷል። በዚህም የኢትዮጵያ መንግስት ከፍተኛ ልዑኩን ሳውዲ አረቢያ ድረስ በመላክ የዜጎችን አያያዝ በተመለከተ ውይይት ሲያደርግ ቆይቶ አሁን ዜጎችን የመመለሱ ተግባር ተጠናክሮ ስለመቀጠሉ ተነስቷል። በ35 የተለያዩ በረራዎች ነው 9902 የሚሆኑ ዜጎች ወደ ሀገር ቤት መመለስ ስለመቻላቸው ተነስቷል። ከነዚህም መካከል 861 የሚሆኑ ሴቶችና 193 የሚሆኑ ህጻናት እንደሚገኙበት አምባሳደር ዲና ሙፍቲ በመግለጫቸው ላይ አመላክተዋል። በሌላ በኩል ከሀርጌሳ እንዲሁ 33 ዜጎች እንዲሁም ከፑንትላንድ 73 ዜጎች ወደ ሀገር ቤት መመለሳቸውም ተነስቷል። በተለይም ከመገናኛ ብዙኃን ባለሙያዎች በስፋት ሲነሳ የነበረው ጥያቄ በሳውዲ አረቢያ መንግስት በኩል ህጋዊ የመኖሪያ ፍቃድ ያላቸው ዜጎች ጭምር እንዲመለሱ እየተደረገ ነው ያለው። የኢትዮጵያ መንግስት ይህንን በተመለከተ ምን አይነት ጥረቶችን እያደረገ ነው? ምን አይነት ንግግሮች አሉ? በሚል ለአምባሳደር ዲና ሙፍቲ ጥያቄዎች ተነስተውላቸው ነበረ። አምባሳደሩ በምላሻቸው ምንድን ነው ያሉት? ይሄ ጉዳይ በተለይ በዲፕሎማሲያዊ ጥረቱ እንዳለ ነው። አሁንም ድረስ ከፍተኛ የመንግስት ልዑክ እዚያ ነው የሚገኘው። ቀደም ሲል በፋና ዜናችን ላይ እንዳነሳ ነው በዚያ የሚገኙት ባለሙሉ ስልጣን አምባሳደርና ልዩ መልእክተኛ አምባሳደር ሌንጮ ባቲም ጨምሮ ሌሎችም አካላት ውይይቶችን እያደረጉ እንደመሆኑ እንመለከታለን። ከዚህ ጋር ተያይዞ ጥረቱ እንዳለ ነው። ነገር ግን የሳውዲ አረቢያ መንግስት በእጅ አዙር ሌላ ጫና እንዳለን ገምታለን። ይህንን ለማስፈጸም እየተወሰደ ያለ እርምጃ ነው። መንግስትም ዜጎቹን የመሰብሰብ፣ ዜጎቹን የመጠበቅ፣ ዜጎቹን የመንከባከብ፣ ወደ ሀገር ቤት የመመለስ ኃላፊነት ስላለበት ዜጎቹን እየመለሰ ይገኛል። ይሄ ጥረት ተጠናክሮ ይቀጥላል የሚል ሀሳባቸውን ነው ያነሱት። በፖለቲካው ዘርፍ ደግሞ የተሰሩ ስራዎችን ሲያብራሩ ኢትዮጵያ በአብይ ግዛት የሰላም አስከባሪ እንዳላት ይታወቃል። በዚያ ሱዳን ይሄ የሰላም አስከባሪ ጦር ከዚያ ስፍራ እንዲነሳ ጥያቄ ማቅረቧን ተከትሎ የተለያዩ ውይይቶች እየተደረጉ ስለመሆናቸውም ነው አምባሳደሩ ያነሱት። በዚህ ውይይት ላይ የሰላም አስከባሪ ጦሩ ያለው ሚና ከፍተኛ መሆኑን መግባባት ላይ ተደርሷል። ኢትዮጵያ እንደ አንድ ባለድርሻ አካል ይሄንን የማስረዳት ተግባሯን ፈጽማለች። በሌላ በኩል ግን ሱዳን ብቻ ሳትሆን ደቡብ ሱዳንም ጭምር የዚህ የአብይ ግዛት ላይ ያለውን የሰላም አስከባሪ ጦር በተመለከተ ኃላፊነት ስላለባት ሌሎች የባለድርሻ አካላት በሚወስኑት ውሳኔ መሰረት ተፈጻሚ ይሆናል። የዚያ የሰላም አስከባሪው ተልዕኮ ግን ባለበት ይቀጥላል የሚል ምላሻቸውን ነው የሰጡት። በሌላ በኩል እንግዲህ በ72ኛው የኢጋድ ስብሰባም ስለመደረጉ አንስተዋል። ይሄም የኢጋድ የሚኒስትሮች ስብሰባ በተካሄደበት ወቅት በኢትዮጵያና በጅቡቲ ተካሂዶ የነበረው ምርጫ ሰላማዊ ሆኖ ስለመጠናቀቁ ስለማንሳቱም ተጠቅሷል። ሌሎች እንግዲህ ጉዳዮችን በዚህ ሳምንታዊ መግለጫ ላይ ተነስተዋል። ከነዚህ መካከል አንደኛውን ብቻ ጠቅሼ አበቃለሁ። የሱዳንና የግብጽ መንግስታት ለተባበሩት መንግስታት ድርጅት የጸጥታው ምክር ቤት የሶስትዮሽ ድርድሩን በተመለከተ የጸጥታው ምክር ቤት ኢትዮጵያ አጀንዳ ሆና እንድትቀርብ ጥያቄያቸውን አቅርበው ነበረ። ይህንን በተመለከተ የኢትዮጵያ መንግስት ለተባበሩት መንግስታት ድርጅት ደብዳቤ ጽፏል። በደብዳቤውም በተለይም የተባበሩት መንግስታት ድርጅት የሶስትዮሽ አፍሪካ መር ድርድሩን እንዲደግፍ ኢትዮጵያ በምላሹ አስታውቃለች። ከዚህም ባለፈ የተባበሩት መንግስታት ድርጅት የጸጥታው ምክር ቤት ጭምር ይህንን የሶስትዮሽ ድርድር መደገፍ እንዳለበት ኢትዮጵያም ጽኑ አቋሟን አሳይታለች። እንግዲህ ሶዶ፣ በእኔ በኩል ያሉት መረጃዎች ይህንን ይመስላሉ። በተለይም በሳምንታዊ መግለጫዎች ዋና ዋና ያልኳቸው ነው ለማንሳት የሞከርኩት። አመሰግናለሁ።
ጥሩ ባልደረባዬ ምስክር ስናፍቅ ከውጭ ጉዳይ ሚኒስቴር በቀጥታ መስመራችን ተገኝተህ ላደረስከን መረጃ ከልብ አመሰግናለሁ። መልካም ቀን ይሁንልህ።